ጤና ይስጥልኝ። እንኳን ወደ ቤቴ በደህና መጣችሁ እያልኩኝ ዛሬ ይዤላችሁ ወደ መጣሁት ሀሳብ ስገባ አብረናቸው ያለናቸው ሰዎች በተደጋጋሚ ግልጽ በሆነ መንገድ በሚያስታውቅ ሁኔታ ችላ ሲሉን አሊያም ከህይወታቸው ውስጥ ሊያስወጡን ሲሞክሩ፣ እንደዛውም በተግባሮቻቸው በራቸውን ሲዘጉብን፣ በአንደበት ሳይሆን፣ በአንደበታቸውማ አብዛኞቻችን ያው ተለምዷል። አሁን የተለያዩ ስያሜዎችን እያቆለማመጡ እያቆለጳጰሱ መጥራት፣ መንገድ ላይ ላገኘነው ሰው ሳይቀር፣ አብረውንም በህይወታችን ውስጥ ያሉ ሰዎችን ያንን ቦታ ይዘው ሳይሆን እንዲሁ ለምዶብን ወይም ለሌሎችን በምናስተናግድበት መንገድ እናቴ፣ ህይወቴ፣ ማሬ ምናምን፣ ውዴ እንደነዚ አይነት ከባባድ ስያሜዎችን መስጠት እንትናችን ነው፣ የህይወታችን አሁን አንዱ አካል ሆኗል። እና እሱን ሳይሆን በተግባር ግን በተለያዩ መንገዶች በተለያዩ ሁኔታዎች እንደማይፈልጓችሁ ሲያሳዩአችሁ፣ ሲገፋችሁ፣ ሂድ አትበለው እንዲሄድ አድርገው አይነት መንገድ ሲያሳዩአችሁ የዛ ሰዓት ላይ ምንድን ነው ማድረግ ያለባችሁ እናንተስ የሚለውን የተወሰኑ ወደ አራት አምስት ነጥቦች አነሳለሁኝ። ከዛ በፊት ግን ይህንን ቪዲዮ like በማድረግ እንደዛውም ቤተሰቦች ያልሆናችሁ ሰዎች subscribe በማድረግ ቤተሰቦች እንድትሆኑ ስል እጠይቃለሁኝ። ወደ ሀሳቤ ከመግባቴ በፊት፣ ወደ ዝርዝሩ ሀሳቤ ከመግባቴ በፊት አንድ ተግባር አንድ ላይ እናደርጋለን። አመሰግናለሁኝ። በእንደዚህ አይነት ስሜት ውስጥ ስትሆኑ፣ በእንደዚህ አይነት ወቅት ውስጥ ስትሆኑ፣ ሰዎች እየገፏችሁ እንደሆነ እንደማይፈልጓችሁ ምልክቶችን፣ ተግባሮችን ሲያሳያችሁ የመጀመሪያ ማድረግ ያለባችሁ ጥሩ አየር ወደ ውስጣችሁ ተንፍሱ። ያ ምንን ያረጋግጥላችኋል? በምትተነፍሱ ሰዓት አየራችሁ ላይ ምንም አይነት ለውጥ ከሌለ፣ ምንም አይነት ችግር ካልተፈጠረባችሁ እነዛ ሰዎች የዛን ያህል አስፈላጊ አይደሉም ማለት ነው። የምትተነፍሱትን አየር ያህል አስፈላጊ አይደሉም እና የሚያስፈልጋችሁ ነገር ላይ ትኩረታችሁን አድርጉ። ወደ ነጥቦች ስገባ በመጀመሪያ ማድረግ ያለባችሁ በዚህ ወቅት ላይ እናንተም ችላ በሏቸው። ይህንን የምታደርጉት እነሱን ለመጉዳት አሊያም ደግሞ ምልልስ በመፈለግ ሳይሆን ነገር ግን የራሳችሁን ዋጋ እንድታውቁ፣ በተለይ ለራሳችሁ ዋጋ እንድታዩ መጀመሪያ እነዛ ሰዎች ስርስር ትሉ ከነበረ፣ እነዛ ሰዎች በግድ የምትፈልጉ፣ እናንተ ብቻ የምትደውሉ፣ እናንተ ብቻ መልእክት የምትልኩላቸው፣ እንደዛውም በማህበራዊ ሚዲያ ሳይቀር የእነሱ ልጥፍ ላይ ፍቅራችሁን ክብራችሁን ለማሳየት የምትጥሩ ከሆነ፣ ሲጠፉባችሁ የት ጠፋችሁ የምትሉ፣ በሌላችሁ ጊዜ ላይ ሳይቀር እነሱን ለመፈለግ እና ለእነሱ ጊዜ ለመስጠት የምትሮጡ አይነት ከሆነ እናንተም ማድረግ ያለባችሁ ያንን ነገር ማቆም ነው። ቸለተኝነታችሁን ማሳየት መቻል አለባችሁ። እነሱን ለመጉዳት አሊያም ለበቀል አይደለም። እነሱ አንደኛውን መጀመሪያውኑ እንደማታስፈልጓቸው በተግባር እየደጋገሙ አሳይቷቸዋል። ስለዚህ ይህ ነገር ከአንድ ጎን ብቻ የሆነ መፈለግ ስለሆነ ጥቅም የለውም። እናንተንም ይጎዳል። እነዛም ሰዎች ደግሞ ብትቀሩባቸው የሚቀርብን ነገር የለም ብለው ነው ሲጀምርም ያንን ምልክት የሚያሳያችሁ ማለት ነው። እና መጀመሪያ ማድረግ ያለባችሁ ችላ ማለትን ነው። ያንን ደግሞ ችላ ማለትን ደግሞ ወደ እናንተ እንዴት ነው የምትተገብሩት የሚለው ደግሞ መጀመሪያ ከሌላችሁ ሰዓት ላይ፣ ከሌላችሁ ጊዜ፣ ከሌላችሁ ሁኔታ ውስጥ ለነዛ ሰዎች ነበር የምታቀርቡት ወይም ለነዛ ሰዎች ነበር የምትሰጡት። ያንን ነገር፣ ያንን ትኩረት፣ ያንን ጊዜ ወደ ራሳችሁ አዙሩት። ራሳችሁ ላይ ተጠቀሙት። ለምሳሌ ጊዜ በማጣት ማድረግ እየፈለጋችሁ ያላደረጋችሁት ነገር አለ፣ ወይም የሚያስደስታችሁ ነገር ላይ ትኩረት አድርጉ። አዳዲስ ነገሮችን ሞክሩበት፣ በዛ ስሜት ውስጥ ስትሆኑ ማለት ነው። መጽሐፍ ማንበብ ሊሆን ይችላል። ምናልባት ፊልም ማየት ሊሆን ይችላል። ስፖርት መስራት ሊሆን ይችላል። አንዳንድ ኮርሶችን መሰልጠን ትፈልጉ ይሆናል እና እነዛ አዲስ የምትሏቸው እናንተን የሚያስደስቷችሁ ለእናንተ ዋጋ ያላቸው ነገሮች ላይ ትኩረታችሁን አድርጉ። እነዛን ሰዎች ግን ችላ ማለታችሁን ቀጥሉ። ሁለተኛው ደግሞ ምንድን ነው? ከአእምሯችሁ አውጧቸው። ትልቁ ነገር ነው ይሄ። ችላ ያሏችሁን ሰዎች እናንተም ችላ ብላችሁ ከተዋችኋቸው በኋላ ከአእምሯችሁ አውጧቸው። ይህ የሚሆነው ደግሞ እንዴት ነው? መጀመሪያ እውቅና ስጡት።
እንዳልፈለጓችሁ፣ ለእነሱ ህይወት የዚህን ያህል አስፈላጊ አለመሆናችሁን እንደገፏችሁ እራሳችሁን አሳምኑ። ምንም ማሽሞንሞን፣ ምንም መሸነጋገል አያስፈልገውም። እናንተ ለነዛ ሰዎች ትርፍ ናችሁ፣ ወይንም ደግሞ በግድ ሳይፈልጓችሁ ልጥፍ ብላችሁ ነው ያላችሁት እና ልጥፍ ነገር በተፈጥሮ ራሱ እንትን ነው፣ ትርፍ ነገር ነው አይደል? ስለዚህ ያንን ሳይፈልጓችሁ እነሱ እነሱን ማለታችሁን ሳይፈልጋችሁ ለራሳችሁ ውስጣችሁን እየሸነገላችሁ ወይም ጥርሳቸውን ሲያሳዩአችሁ ወይም ከስንት አንዴ በገጠመኝ የሆነ መልካም ነገር ሲያደርጉላችሁ፣ ጥሩ ነገር ሲያደርጉላችሁ በዛ ራሳችሁን አትሸንግሉት እና እንደማትፈለጉ አይምሯችሁን አሳምኑት። ትልቅ ነገር አይደለም ያ። እና ሌላኛው ደግሞ ምንድነው በሶስተኛ ሁኔታ ደግሞ ማየት የምፈልገው ምንድነው፣ ግንኙነታችሁን ሙሉ ለሙሉ አቋርጡት። ይህ እንዴት ይሆናል ካላችሁኝ በጸጥታ ነው። ኮቴ ሳታሰሙ፣ ኮሽታ ሳታሰሙ ከነዛ ሰዎች ህይወት ጸጥ ብላችሁ ተንቀሳቀሱ፣ ወይም ደግሞ ጸጥ ብላችሁ ወደ ራሳችሁ ክንውኖች ሂዱ። ይህ ደግሞ የሚረዳው፣ ጸጥታ የሚረዳው ደግሞ አሁንም እነዛን ሰዎች ለመጉዳት፣ እነዛ ሰዎች ላይ የሆነ ጫና ለመፍጠር ሳይሆን ጸጥታ የውስጣችሁ ሰላም ገደብ ነው። ጸጥታ የውስጣችሁን ዋጋ ማወቂያ መንገድ ነው እና ምንም አይነት የአካልም ምልክት ሳትሰጡ፣ በአካባቢያችሁ የሚገኙ ከሆኑ ሳትገላምጧቸው፣ እነሱን ስታዩ ኩርፊያ ኩርፊያ ሳይላችሁ፣ እነሱን ስታዩ ጸብጸብ ሳይላችሁ፣ እንዲሁ ለማንኛውም ሰው የምታሳዩትን፣ ለማንም እንግዳ ሰው የምታሳዩትን አይነት ፈገግታችሁን፣ የከባድ ነው እያስመሰላችሁ ማለት አይደለም ያንን ነገር ግን የፈጣሪን ሰላምታ እየሰጣችሁ፣ ሰላም ካሏችሁ ለሰላምታ ምላሽ እየሰጣችሁ፣ ኩርፊያ ጸብ በማይመስል መንገድ አሊያም ደግሞ የተለያዩ መልእክቶችን ባለማስተላለፍ በጸጥታ ከነዛ ሰዎች ራቁ። የዛ ሰዓት ላይ እርግጠኛ ነኝ ይፈልጓቸዋል። ያው ምን ሆናችሁ ነው? የሰው ልጅ የጣሉበትን ዕቃ ሲያነሱበት አይወድም ነው የሚባለው እና የሚፈልጓችሁ እናንተ ለነዛ ሰዎች ዋጋ ኖሯችሁ ብቻ ላይሆን ይችላል እና እንዴት ከኔ ራቀ፣ እንዴት ተወኝ በሚል ስሜት ራሱ ሊፈልጋችሁ ይነሳል ያ ሰው። እና የዛ ሰዓት ላይ እንዲያርግኸኝ እንዲሆኑ በዚህ ወጥቶ በዛ ገብቶ ሳይሆን በትክክል ከላይ ያልኳቸውን step ኦች መታችሁ በትክክል ከራሳችሁ ጋር ከተስማማችሁ፣ ከራሳችሁ ጋር ውሳኔ ከወሰናችሁ፣ እናንተ ማድረግ ያለባችሁ በእናንተነታችሁ ጉዳይ busy እንደሆናችሁ፣ ምንም አይነት ምቹ ሰዓት እንደሌላችሁ እና የተለያዩ ሁኔታዎችን እያደረጋችሁ እንደሆነ በማሳወቅ ከነዛ ሰዎች መራቅ አንዱ፣ በጸጥታ መራቅ አንዱ እንትን ነው፣ መፍትሄ ነው በእንደዚህ አይነት ወቅት ስትሆኑ ማለት ነው። ምክንያቱም ምንም የማያመጣባችሁ ሌላ የአእምሮ ቁስለት አይኖርም። የምትመላለሱት ነገር የለም። ወይም ደግሞ ሰበባ ሰበብ ምክንያቶች ምናምን አትደረድሩም። በቃ ዝም ብላችሁ የራሳችሁን የውስጥ ሰላም ገደብ አበጅታችሁ ከዛ ነገር ትርቃላችሁ ማለት ነው። ሌላኛው ደግሞ ምንድን ነው? የእነሱን ትኩረት ለመሳብ አለመጣር ነው። በአራተኛ ደረጃ የማየው የእነዛን ሰዎች፣ እነዛ ሰዎች በዙሪያችሁ ሊኖሩ ይችላሉ። አሁን ላይ ደግሞ በጣም ተራርቀን እንኳን የሚያቀራርበን ነገር ቢኖር ደግሞ social media ችን ነው። በተለይ ፌስቡክ በጣም ያገናኘናል እና በእነዚህ ሁኔታዎች ውስጥ የነዛን ሰዎች ትኩረት ለመሳብ ምንም አይነት ጥረት አታደርጉ። ብዙውን ጊዜ ከሰዎች ተራርቀን ሰዎችን ትተናቸው በተለይ እንደዚህ ባለመፈለግ ስሜት ወይም በበደል ስሜት ከሰዎች ጋር ስንራራቅ መጀመሪያ የምናደርገው እያንዳንዱ ነገራችን፣ እያንዳንዱ እርምጃችን፣ ስንበላም፣ ስንጠጣም፣ ስንዝናናም፣ ጸሎታችንም ሳይቀር፣ መዝሙሯችን ሳይቀር እያንዳንዱ ነገራችን እነሱን ያማከለ ይሆናል። እነሱ ላይ ያነጣጠረ ይሆናል። ወይንም ደግሞ የእነሱን ትኩረት የፈለገ ይሆናል። ቅድም ያልኳቸውን ከላይ ያልኳቸውን ትታችሁ በጸጥታ ርቃችሁ ምልልስ ሳታመጡ ምን ሳትሉ ግን የእናንተ የህይወት እንቅስቃሴ የህይወት ዘይቤያችሁ እነዛን ሰዎች ያማከለ ይሆናል እና የምትሰሩት ስራ ሁሉ ትኩረታችሁ እነዛ ላይ ይሆንና በፊት የማታደርጉትን ነገሮች እንደምትችሉ ለማሳየት፣ በሰዎች መሀል ተከባችሁ ከነሱ ውጭ ሌላም ሰው እንዳለ ህይወታችሁ ውስጥ ለማሳየት የምታሳውቁት፣ የተለያዩ እናንተ የማይመጥናችሁ ቦታ ወይም ደግሞ እናንተ የማትፈልጉት ስፍራ ላይ ሳይቀር እየተገኛችሁ የነዛን ሰዎች ትኩረት ለመሳብ የምታደርጉት ነገር አለ። እንደዛውም ማህበራዊ ሚዲያ ላይ የምንጽፈው ጽሁፍ ሳይቀር ወይንም ደግሞ እኛን የውስጣችንን የኮረኮረንን ያን ሰውዬ target ያደረገ ነገር የውስጣችንን ነገር እንትን ያለን የኮረኮረንን ሁኔታ ስናገኝ እዛ ልጥፍ ላይ ሄደን የተለያዩ የሚያስታውቅ አይነት ትኩረትን የሚስቡ አይነት እንትኖችን አስተያየቶችን በመስጠት ብቻ በአጠቃላይ የተውናቸውን ሰዎች የህይወት እንቅስቃሴያችን ሁሉ እነዛን ሰዎች ትኩረት ያደረገ ይሆናል። ምናልባት እኮ እንዲሁ በፊት እንደምታደርጉት እነዛን ሰዎች ትኩረት ያላደረገ ሆኖ ትክክለኛ በሆነ መንገድ ያንን ነገር እያደረጋችሁ ከሆነ እሱ የነዛ ሰዎች ችግር እንጂ እናንተ አይደለም። ግን በሚያስታውቅ ሁኔታ በተለይ እራሳችሁ በምታውቁት ሁኔታ ያንን ነገር እያደረጋችሁ ከሆነ እሱንም ማቆም ነው ያለባችሁ። ምክንያቱም የነዛ ሰዎች ትኩረት ያን ያህል ለእናንተ አስፈላጊ ስላልሆነ ማለት ነው። የሚያስደስታችሁ ትኩረት የማይስብ ነገር ከሆነ እሱ ላይ ነው መስራት ያለባችሁ። ትኩረት መስጠት ያለባችሁ የውስጣችሁ ደስታ ላይ ነው። ቤተክርስቲያን መሄድ ከሆነ ሰላም የሚሰጣችሁ ወይም ደግሞ ውስጣችሁ የሚፈልገው ትኩረት የማይፈልግ እነዚህ ሰዎች የግድ ሊያዩት አይገባም። እዛ መሆን ትችላላችሁ። እንደዛውም ቤታችሁ ከሆነ ማሳለፍ የምትፈልጉት የፈለጋችሁትን ሆናችሁ ማሳለፍ የምትፈልጉ ከሆነ ይሄ ለሰው የማይታዩ ነገሮች ማለት ነው ከሆነም ያንኑ ነው ማድረግ ያለባችሁ። እና በአጠቃላይ ትኩረት መስጠት ያለባችሁ እነዛ ሰዎች ማየት የሚፈልጉት ነገር ላይ ወይም ደግሞ እነዛን ነገሮች ሰዎች የሚያቁለጨልጭ የሚያስቀናና አይነት ነገር ላይ ሳይሆን የራሳችሁ የውስጣችሁ ነገር ላይ ነው ትኩረት ማድረግ ያለባችሁ። የግድ በሰዎች መከበብ ምናምን አያስፈልጋችሁም። ነገር ግን ሰዎች የሚያስፈልጓችሁም ከሆነ በህይወታችሁ ውስጥ በእርግጥ ያስፈልገናል። የነዛን ሰዎች ትኩረት ለመሳብ ከመጣር ይልቅ በዙሪያችሁ ያሉ ሰዎችን አይናችሁን ገልጣችሁ ልባችሁን ከፍታችሁ ተመልከቱ። የእናንተ ጊዜ የሚገባቸው፣ የእናንተ ፍቅር የሚገባቸው፣ የእናንተ ማንነት እያንዳንዱ ነገር የሚገባቸው እና የሚገባቸው ሰዎች አሉ እና እነዛ ላይ ትኩረታችሁንም ያላችሁንም ነገር እነዛ ላይ አድርጉት እና ትኩረት ለመሳብም በተለያዩ መንገዶች አትጣሩ ላለው። የመጨረሻውና ደግሞ ማወቅና መገንዘብ ያለብን በውስጣችሁ ጠላትነትን አታውጁ። ይሄ አሁን በጣም ወሳኝ ነገር ነው። ብዙም ጊዜ የተውናቸው ሰዎች አሉ ወይም ደግሞ እነሱ ትተውን ከርዕሳችን እንደተነሳ ነው ችላ ብለውን በራቸውን ዘግተውብን እንደማይፈልጉን አሳውቀውን በተለያዩ ድርጊቶቻቸው እኛ ያንን ነገር ተቀብለን ከላይ ያሉትን አራቱንም ነጥቦች አይተን ዘርዝረን መተን ራሳችንን አሳምነን በመጨረሻ ላይ ግን በማናውቀው መንገድ ወይም ደግሞ በተጠና ሁኔታ ራሳችን በምንረዳ ሁኔታ ጠላትነትን እናውጃለን። ግንኙነታችሁ አልሰራም ማለት ከነዛ ሰዎች ጋር አልሆናችሁም ማለት ጠላት ናችሁ ማለት አይደለም እና ጠላትነትን ማወጃችሁን ትታችሁ ሰላም ፈጥራችሁ ከራሳችሁ ጋር ከነዛም ሰዎች ጋር ሰላም ፈጥራችሁ ያላችሁን ግንኙነት ማቋረጥ እንጂ ጠላት አድርጋችሁ አትፈርጇቸው። ምክንያቱም ያ የሚጎዳው እናንተን ስለሆነ ማለት ነው። እና እናንተ ጠላት አድርጋችሁ ስታውጁ ያም ሰው መልአክ አድርጎ አያችሁ፣ በምላሹም ይሰጣችሁ ነገር አለ በምታደርጉት ነገር ማለት ነው። እና ያ ደግሞ ትርፉ መቆሳሰልና መጎዳዳት ነው የሚሆነው። ስለዚህ ጠላትነትን አታውጁ። ግንኙነታችሁ አልሰራም ማለት ከነዛ ሰዎች ጋር አልሆናችሁም ማለት ህይወት አይቀጥልም ማለት አይደለም። እና እርግጠኛ መሆን ያለባችሁ እዚህ ጋር ነው። የእናንተ ህይወት ያለነዛ ሰዎች በተስተካከለ መንገድ እናንተ ላይ ያተኮረ ሆኖ እየቀጠለ መሆኑ ነው እላለሁኝ። ለዛሬ ያስኩት ሀሳብ እኔ ይችን ትመስል ነበረ። እናንተም በዚህ ረገድ ከሰዎች ጋር ባሏችሁ ግንኙነት ልትሰጡኝ የምትፈልጉት ሀሳብ አስተያየት ካለ ጻፉልኝ። እንደዛውም ደግሞ በቀጣይ እንድናወራበት የምትፈልጉት ሀሳቦች ካሉ እሱን እንድናነሳ እንድትጽፉልኝ ስለጠይቃለሁኝ። ሁልጊዜም እንደምላችሁ ይህንን ቻናል አብረን ለማሳደግ ለሌሎች ይጠቅማል ብላችሁ ካመናችሁበት ለሌሎች በማጋራት ቤተሰቦቻችን እንዲሆኑ አድርጉ።
እኔ ለዛሬ ያለኝን ሀሳብ በዚያው አበቃለሁኝ። ፈጣሪ በነገራችሁ ላይ ሁሉ ይቅደምላችሁ። ቸር ቆዩኝ።